الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين، وبعد. أحبتي في الله، أحيئكم بتحية أهل دار الإسلام، وها هي أهل الجنة، وها هي السلام عليكم ورحمة الله وبركاته. ثم ما بعد، أحبتي في الله، ዛሬ ኢንሻአላህ ስለ ትጥበት በተመለከተ የጀመርነውን አራተኛውን ክፍል የሆነውን አራት አይነት መሽሩዕ የሆኑና ግድ የሚሆኑብንን የትጥበት አይነቶች ኢንሻአላህ አስቀምጥላችኋለሁ። እንደዚሁም አራት ተወዳጅ የሆኑ ማነው ለመታጠብ ወይም እኛ ገላ እንድንታጠብ ተወዳጅ የሆኑትን የሆኑ ሱናዎችን እንደዚሁም ደግሞ ግዳጅ የሆኑ ሶስት አይነት ትጥበቶችን ኢንሻአላህ አስቀምጥላችኋለሁ። ከዛ በፊት ያው ውዱእ ላይ ነዋቂዱል ውዱእ ላይ ነው የቆምነው። ነዋቂዱል ውዱእ ያኒ ውዱአችንን የሚያበላሹ የሆኑ ተግባራቶችን ወይም ሹሩጦች እነሱን በተመለከተ ተነጋግረን ነው ያቆምነው። ዛሬ ኢንሻአላህ በአላህ ፍቃድ ከዛ ደርስ የቀጠለውን ኢንሻአላህ ለመቀጠል እሞክራለሁ። الله سبحانه وتعالى في سورة الزارية بعد أعوذ بالله من الشيطان الرجيم وذكر فإن الذكرى تنفع المؤمنين ይላል። አላህ ስብሓነሁ ወተዓላ አስታውሱ፣ ማስታወስ ለሙእሚኖች ጠቃሚ ነው ይላል። የምናውቀው ነገርም እንኳን ቢሆን ለኛ ቀላል የሆነ ተግባር በየዕለቱ የምናደርጋቸው ተግባራቶችም እንኳን ቢሆንም ላኪን ማስታወስ ያስፈልጋል ይላል አላህ። ማስታወስ የተፈለገው ለማን ነው? ለሙእሚኖች ለአማኞች ነው። አማኝ ደግሞ ተግባር አለው። አላህ ስብሓነሁ ወተዓላ ፊ ሱረት አልዓስር ገልጾናል። አማኝ ካለ በኋላ ማመን ብቻውን በቂ እንዳላይደል ታውቃላችሁ፣ እናውቃለን። አላህ አስተምሮናል። بعد بسم الله الرحمن الرحيم والعصر إن الإنسان لفي خسر ብሎ والعصر አላህ በሰዓት በጊዜያት እምላለው በዐስር ሰዓት እምላለው ይላል አላህ። አላህ መማል አይጠበቅበትም። ሐቅን ነገር አላህ ያንድን ነገር ለመናገር ሐቅ ነገር ነው የሚናገረውና መሐላን ምሎ ለኛ ማስተማር ወይም ማዘዝ ትዕዛዝ ማዘዝ አይጠበቅም። لا أقسم بهذا البلد ይላል። لا أقسم بيوم القيامة ይላል አላህ ሌላ ቦታ። እንዲሁም ደግሞ والشمس والضحى والليل እያለም ደግሞ በተለያዩ ጊዜያት ደግሞ ሰዓታት ምሏል። ላኪን ለምንድን ነው የተፈለገው መሐላው እዚህ ጋር ቀጣዩ ያለው ትዕዛዝ ወይም አምር ወይም ቀጣዩ ያለው መልእክት ከባድ ስለመሆኑ አመላካች የሆነ ነገር ስለሆነ ነው። ኢነ ይላል እንደገና ቀጥሎ العصر ካለ በኋላ ኢነ ኑን ሸዳ ኑን ተውኪዳ ያኒ ቀጣዩን ኑኗ በራሷ ሸዳዋ ቀጣዩ ያለውን ብርቱነቱን ነው የሚያመለክተው። ኢነል ኢንሳን የሰው ልጅ ሲባል ለፊ ኹስር በጥፋት ላይ ነው ያለው፣ በኪሳራ ላይ ነው ያለው ይላል አላህ። ተግባራቶቹ ሁሉ በስህተት ላይ ነው ያሉት የሰው ልጆች እነማን ሲቀሩ ኢለለዚነ አመኑ ያመኑ ሰዎች ሲቀሩ፣ አንድ እስቲስና እያወጣ ነው አላህ ከሰው ልጆች ውስጥ ያመኑ ሰዎች ሲቀሩ። ማመን ብቻ በቂ አይደለም። ከዛስ ካመንክ በኋላ ወዓሚሉ ሷሊሓ መልካም ስራን የሰሩ ሰዎች ሲቀሩ። መልካም ስራ ምንድን ነው? ምን አይነት ነው? አንደኛ ከመልካም ስራ ተግባሮች ውስጥ ወዓሚሉ ሷሊሓት ካለ በኋላ ወተዋሰው ቢልሐቅ ያኒ በሐቅ ነገር ላይ የሚተዋወሱ ሰዎች ሲቀሩ፣ የሚመካከሩ ሰዎች ሲቀሩ፣ ከዛስ ሌላውስ ሐቅ ያኒ ሰላትን ይዟል። ወከዛሊክ ሙሐረማቶችን በሙሉ መከልከልና የታዘዝነዋችን አዋሚራቶችን በሙሉ ደግሞ መተግበርን ያካትታል። እንዳጠቃላይ ያኒ ጠቅላይ የሆነ ቃል ነው ሐቅ የሚለው፣ ተዋሰው ቢልሐቅ ያኒ اጅትናቡ ነህይ ያኒ ተከለከሉ ከሆኑ ነገሮች ላይ መራቅና ወልዓመል ያኒ መስራት ምንድን የታዘዝነውን ነገሮች በሙሉ ማሟላት ይጠበቅብናል። ያኒ ከዛስ ወተዋሰው ቢሰብር፣ እኒህን ነገሮች ስናደርግ ደግሞ የሚጠበቅብን ነገር አለ። አንድ ሰው ሐቅ ሲሰራ የሚጠበቅበት ተግባር ደግሞ ይኖራል። ለምን ሐቅ የሚሰራ ሰው አልሐቁ ሙር ስላሉ ረሱሉላህ ሰለላሁ ዐለይሂ ወአሊሂ ወሰለም ሐቅ መራራ ስለሆነ ሐቅን ተከትሎ የሚመጣ መሻኪሎች አሉ። ሐቅን ተከትሎ የሚመጡ ብዙ ሹብሃዎች አሉ። ወከዛሊክ ሐቅን ተከትሎ የሚመጡ ወስዋሶች አሉ። ሸይጣን አለ፣ የሰው ልጅ አለ፣ ነፍስያ አለ። አለይሰ ከዛሊክ? ስለዚህ ሐቅ ስንናገር የሚቃወሙ ሰዎች ይኖራሉ። የተለያየ ስያሜ ይሰጠናል። ሐቅን ስንሰራ እንደዚሁ ያንን አሰብሩ ዐለል አዛ ወሰብሩ ዐለል ሐቅ፣ ሰብር ያኒ በሐቅ ነገር ላይ መሰበር ያስፈልጋል። በአዛ በሚያደርግ ነገር ላይ ሰብር ያስፈልጋል። ግልጽ ነው። በዛ በያዝነው ሐቅ ነገር ላይ በዓቂዳችን ላይ ማንኛውንም ድርድር ልንደራደር አይገባም። ማንኛውም ማፈግፈግ ልናፈገፍግ አይገባም። ወከዛሊክ ልንሸክክም ልንበረከክም ልንብረከረክም አይገባም። ግልጽ ነው። ስለዚህ ሶብር ያስፈልጋል። እነዚህ ሰዎች ሲቀሩ ይለናል አላሁ ስብሓነሁ ወተዓላ። ወሊዛሊክ ታዳ ከተዘዝናቸው ቡኒየ ልኢስላሙ ዐላ ኸምስ ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ የመጀመሪያው ይሄ ነው። ከዛ ኢቃሙ ሰላ ሰላት መስገድ ነው። የመጀመሪያውን እምነት ካመንን በኋላ የሚከተለው ምንድን ነው? ሰላት ነው። ሰላትን ደግሞ ለመስገድ ፈመን አቃመሃ ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ፈቀድ አቃመ ዲን ወመን ተረከሃ ፈቀድ ሀደመ ዲን ነው አይደል እንደ ጀማዓ? ወሊዛሊክ ሰላት ስንሰግድ ታዳ ይሄኛውን ሰላት የምንሰግደውን ይሄኛውን የዓቂዳ ክፍል የእስልምና አንደኛውን መሰረት ስናሟላ የሚገቡን ሸርጦች አሉ። መጀመሪያ የሚጠበቅቡን አዳቦች ናቸው እየተነጋገርናቸው ያለ ነው። ይህ ሶላት ካልተስተካከለ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም በእውነት ዲኑን አፍርሷል፣ ንዷል ይባላል አሉ። አያችሁት? ዲኑን ንዶታል፣ አፍርሶታል፣ ክዶታል ማለት ይቻላል። ይህ ደግሞ ዲንን ያፈረሰስ ከዲን ውጭ ይሆናል ማለት ነው። ለዓለ አላህ አራቶቹን ሰላትን፣ ኢማን ቢላህን፣ ወከዛሊክ ጾምን፣ ዘካን፣ ሐጅን ቢያሟላ እንኳ ሰላቱ ካልተሟላለት እስልምናው ሙሉ ሊሆንለት አይችልም ማለት ነው። ስለዚህ ነዋቂዱል ውዱእ ላይ ተተነጋገርናቸው ውስጥ ተጨማሪ ዛሬ አንድ የምነግራችሁ ዑዝር ሙዓዘር የሆነ ሰው ለምሳሌ አነ ኩንቱ መዛግ ብሎ ፊህ ልውዱእ ተብሏል ብለን ያቆም ነው። ሌላው ደግሞ አንዲት ሴት المستحاضة يعني وهي من يجري عليها الدم دائما في غير أيام عادتها يعني ويستحب لها أن تتوضأ لكل صلاة كصاحب السلسل لقول صلى الله عليه وسلم لفاطمة بنت أبي حبيش من بلوتل ثم توضئي لكل صلاة ስላሏት ማለት ነው። ግልጽ ነው። ثم توضئي لكل صلاة አቡ ዳውድ እና ትርሚዚ ነሳኢ ባወሩት ሐዲስ ያኒ አንድ ሴት በተለምዶ ከሚታወቀው ቁጥር ቀን በላይ የሆነ ሐይድ ደም የሚፈሳት ከሆነ ማድረግ የሚጠበቅባት ምንድን ነው? መጠበቅ ሳይሆን ወይም በየሰዓቱ ገላዋን መታጠብ ሳይሆን በየጊዜው ምንድነው لكل صلاة ለእያንዳንዱ ሰላት ውዱእ ማድረግ ብቻ ነው የሚጠበቅባት ማለት ነው። ይህን ካልኳችሁ በኋላ ወደ ዋናው ወደ ዛሬ ርዕሳችን ስንገባ አራተኛው ደርሳችን አልጉስል አልሙወደ ያኒ ዛሬ መሽሩዕያ ስለሆኑት ወይም ግዳጅ ስለሆኑ አራት የትጥበት አይነቶች ነው ኢንሻአላህ የምንነጋገረው። አንደኛው ግዳጅ የሆነ የትጥበት አንዱ አይነት አልጀናባ ጀናባ መሆን ነው። ሁለተኛው انقطاع ደም الحيض أو النفاس ነው። ከኒፋስ ወይም ከሐይድ የጸዳች ሴት መታጠብ ነው። ሶስተኛው الدخول في الإسلام ወደ እስልምና አንድ ሰው ከክፍረት ነዑዙ ቢላህ ከክህደት ቦታ ወደ እስልምና ሲመጣ ገላ መታጠብ ይጠበቅበታል። አራተኛው ደግሞ الموت إذا مات المسلم وجب تغسيله አንድ ሙስሊም ሰው ሲሞት ገላውን መታጠብ ይጠበቅበታል። ሲሰልም ይታጠባል፣ ሲሞት ይታጠባል። የሰው ልጅ ይህ ነው። አላሁ ስብሓነሁ ወተዓላ የመጀመሪያው ደርሳችን እንምጣና ስለ ጀናባ በተመለከተ ወኢን ኩንቱም ጁኑበን ፈጠሀሩ ብሎናል ሱረቱል ማኢዳ ላይ። እንደዚሁም ሱረቱ ኒሳ ወላ ጁኑበን ኢላ ዓቢሪ ሰቢልን ሐታ ተግተሲሉ ብሏል። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ኢዛ ተጃወዘ አልኺታናን ኺታኑ አልኺታን ፈቀድ ወጀበ አልጉስል። ሙስሊም ባወራው ሐዲስ ያዕኒ ሁለት ብልትና ብልቶች ሲገናኙ ያዕኒ ተገረዙና ግርዞች ማለት ብልትና ብልቶች ሲገናኙ ምን ይጠበቃል? ትጥበት ይጠበቅበታል አሉ። ሐታ ምን ቢሆን እንኳ ምንም አይነት ፈሳሽ እንኳን ባይኖረው ማለት ነው። ወልኢልቲቃኡ ልኺታነይን ወለው ቢዱን ኢንዛልን ምንም ፈሳሽም ባይፈሰውም ባይኖረውም መታጠብ ይገባዋል ማለት ነው። አላሁ ስብሓነሁ ወተዓላ ምን ስላለ ኹሩጅ ልመኒ ቢዘለትን ፊ ነውሚን ደግሞ እንደዚሁም በህልሙም ደግሞ ፈሳሽ ከወጣው እንደዚሁ መታጠብ ይጠበቅበታል ማለት ነው። በቅዠት በህልም ፈሳሽ ነገር ከወጣው ማለት ነው። ረጁል አው እምረአትን ከሴትም ይሁን ከወንድ አላሁ ስብሓነሁ ወተዓላ ወኢን ኩንቱም ጁኑበን ፈጠሀሩ ሲል ሴቶችንም ወንዶችንም ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢዘ ልተቀ ልኺታናን ፈቀድ ወጀበ ልጉስል ትጥበት ወጅቦበታል ብለዋል። ያኒ አንድ ሰው በህልሙም ተኝቶ ቢያይ ወከዛሊክ ብልትና ብልቶች ከተገናኙም ፈሳሽ መውጣት አይጠበቅበትም ማለት ነው። በማንም ሰው ላይ በሴትም ይሁን በወንድ ይህ ገላ መታጠብ ይጠበቅብናል፣ ግድ ይሆንብናል። ሁለተኛው انقطاع دم الحيض والنفاس لقول الله تعالى ብሏል فاعتزلوا النساء في المحيض ولا تقربوهن حتى يطهرن فإذا طهرن فأتوهن من حيث أمركم الله ይላል ሱረቱል በቀራ ቁጥር ሙምኪን 222 አካባቢ። ነቢዩ ሰለላሁ ዐለይሂ ወሰለም ብለውናል امكث قدر ما نكت تحبسك حيضتك ثم اغتسلي። ያኒ ሙስሊም ያው ባወራው ሐዲስ አንድ ሰው ባለቤቱ ሐይድ ላይ እያለች ግንኙነት መፈጸም የለበትም፣ መራቅ አለበት። አትጠጓቸው ይላል አላሁ ስብሓነሁ ወተዓላ። ወላ ተቅረብሁን ወላ ተቅረቡ ዚና ይላል አላህ። ዚናን አትስሩ ሳይሆን አትቅረቡት ነው። ግልጽ ነው። መንገዱ ከባድ ስለሆነ ከተቀራረቡ እሳትና ጭድን አቀራርቦ ወይም ቤንዚል አካባቢ እሳትን እያነደዱ ቤንዚል አይቃጠልም ማለት ዘበት ስለሆነ ማለት ነው። ከዛሊክ እንደዛ እንዳይሆን እዚህም ምን አለን? ወላ ተቅረብሁነ ሐታ የጥሁርነ ከዛ ነገር እስከሚጸዱ ድረስ አትቅረቧቸው ይላል አላህ። ፈኢዛ ጠሁርነ ፈእቱነ ሚን ሐይሱ አመረኩም አላህ። ከዚህ ነገር ደግሞ ከሐይዳቸው ወይም ከኒፋስ ከጸዱ በኋላ ደግሞ አላህ ባዘዛችሁ መንገድ ተጠቀሙ ይላል አላህ። ከዛ ውጭ በሆነ ነገር ማድረግ ሐራም ነው። አላህ ስብሓነሁ ወተዓላ ምንድናል? ሚን ሐይሱ አመረኩም አላህ ነው። በዛ እንድንፈጽም በታዘዝንበት መንገድና መንገድ ብቻ ነው ማድረግ ያለብን። በአሁን ሰዓት በተለያየ የሚሰማ ነገር አለ። ነዑዙ ቢላህ አቅል ያለው ሙስሊም የሆነ ሰው ይህን ነገር ሊያደርግ አይችልም። ላኪን አላህ ይህን ያዘናል። ወሊቀውሊሂ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ይህንን ነገር አምኪት ቀድረ ማ ነከት ተሕቢሱኪ ሐይደቲክ ሱመ እግተሲሊ። ግልጽ ነው። ሶስተኛው الدخول في الإسلام ነው። فمن دخل من الكفار إلى الإسلام وجب عليه أن يغتسل لأمره صلى الله عليه وسلم ثمامة الحنفي بالاغتسال حين أسلم። ተማማ አልሐነፊይ የተባለ ሰው ወደ እስልምና በሚገባ ጊዜ ምን አድርገዋል? እንዲታጠብ ገላውን አዘዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ መታጠብ አለብን። አራተኛው አልመውቱ ሙስሊም የሆነ ጊዜ ፈኢዛ ማን ነው ሙስሊም ሲሞት فإذا مات المسلم وجب تغسيله لأمره صلى الله عليه وسلم بذلك إذا أمر بتغسيل ابنته زينب لما ماتت رضي الله عنها كما ورد في الصحيح። ግልጽ ነው። ልጃቸው ዘይነብ እንድትታጠብ እንዳዘዙት ነቢያችን ሰለላሁ ዐለይሂ ወሰለም ማንም ሰው ሲሞት፣ ሙስሊም የሆነ ሰው ሲሞት ይታጠባል ማለት ነው። ግልጽ ነው። እኒህ አራቱ ናቸው። ሌላው እንድንታጠብ ደግሞ የተወደደ የሆነ ነገር እና በእኛ ላይ ዋጅብ የሆኑ ነገሮች አራት አይነት ትጥበቶች አሉ። አንደኛው ገስሉል ጁሙዓ ነው። ጁሙዓቲ ሊቀውሊ ሰለላሁ ዐለይሂ ወሰለም ገስሉል ጁሙዓቲ ዋጅቡን ዐላ ኩሊ ሙሕተሊም ስላሉ ሙተፈቁን ዐለይሂ በሆነ ሐዲስ ዐላ ኩሊ ሙሕተሊሚን ያኒ ለሰላት ግድ በሆነበት ሰው በሙሉ፣ አቅለኛ በሆነ ያው እንግዲህ ሰላት የሚወጅበት ሰው ጁምዓ ላይ ጁምዓ ቀን መታጠብ ዋጅብ ነው ማለት ነው። እናም ተመራጭ ተወዳጅ ነው። ሁለተኛው للإحرام ነው። يسن لمن أراد الإحرام بعمرة أو حج أن يغتسل لفعل الرسول صلى الله عليه وسلم وأمره بذلك። ኢሕራም ያደረገ ሰው ዑምራና ሐጅ መስራት ለፈለገ ሰው እንደዚሁም እሱም መታጠብ ተወዳጅ ነው። وكذا لدخول مكة والوقوف بعرفة لفعل رسول الله صلى الله عليه وسلم عند وقوف المكة እንደዚሁ። وكذلك አራተኛው لتغسيل الميت فمن غسل ميتا استحب له أن يغتسل لحديث المقدم። ቀድመን መጀመሪያ እንዳሳለፍነው ሐዲስ እሱም ጀናባን ያጠበ ሰው ገላ መታጠብ ተመራጭና ተወዳጅ ነው ማለት ነው ኢንሻአላህ። እነዚህን ተግባሮቶች ታዲያ በምናደርግበት ጊዜ በእኛ ላይ የሚጠበቅብን አንድ ዋና ተግባር አለ። እሱም ምንድን ነው? ወሂየ አንያ፣ ንያ ይጠበቅብናል። ለምን? ቡኻሪ ያኒ ማንኛችንም ሰው ቡኻሪ ባወራው ሐዲስ ምንድን ብለዋል? ኢነማ አልአዕማሉ ቢንያ ወኢነማ ሊኩል እምሪእን ማ ነዋ። ማንኛውም ተግባር ማንኛውም ስራ መከናወን ያለባትና የምትከናወነው በንያ ነው። ወኢነማ ሊኩል እምሪእን ደግሞ ማንኛውም ሰው ደግሞ ለንያው ተግባር ማነዋ የንያውን ንያውን ያገኛል ይላል። ወሊዛሊክ ታዲያ ሁላችንም ውዱእም ልናደርግም ይሁን ገላችን ልንታጠብ ይሁን ንያን በተመለከተ ማስቀደም ይጠበቅብናል። ይህ ፈርድ ነው። ንያ በጣም ሁላችን ልንጠነቀቅበት የሚገባ አንድ ብዙ ጊዜ የማይነገር አንድ ተግባር ነው። ንያን በተመለከተ ሰው የሚዘናጋው ነገር አለ። ውዱእ ሊያደርግ ሲፈልግ ወሬ እያወራ የውዱእ ዕቃ ያነሳል፣ ወሬ እያወራ ይቀጥላል። ኸላስ ያኒ ተረጋግቶ ንያ ውዱእ ሊያደርግ እንደሆነ መነየት መቻል አለበት። አንድ ሰው ብስሚላህ ማለት አለበት። አፉ ሳያቋርጥ ውዱእ ይጀምራል፣ ውዱእ እያደረገ ይጨርሳል። አንዳንዱ ገና የሚታጠበ ደግሞ የሚጮህም አለ። ነዑዙ ቢላህ ሐማም ገብተን ማውራት ይሄ ሐራም ነው፣ ክልክል ነው። ወሊዛሊክ ታዲያ ሁላችን አላሁ ስብሓነሁ ወተዓላ ያግራልንና ይህንን ተግባር እናከናውንላለሁ። የዛሬውን ደርስ በዚህ ጨርሳለሁ። ጀዓለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። اللهم أرنا الحق الحق فارزقنا اتباعه وأرنا الباطل الباطل فارزقنا اجتنابه وبالله التوفيق والسلام عليكم ورحمة الله وبركاته.